ሌላው እንደዚሁ ሁለተኛው ጥያቄ ላይ ሰው ሲሞት 3፣ 2፣ 7፣ 12፣ 40 አመት፣ 7 አመት ምን እየተባለ የሚደረገው ነገር ከዲናችን አይደለም። ሰው ከሞተ ይከፈናል፣ ይታጠባል፣ ይከፈናል፣ ይሰገድበታል፣ ይቀበራል፣ አለቀ። ዕዳ ካለበት ከሳይቀበር በፊት መከፈል ያለበት ዕዳ ይከፈልለታል። እስከ ሰዎች የተጣላ ከሆነ፣ የሰዎችን መብት የገፈፈ ከሆነ አፉ እንዲሎት ወይም ደግሞ ያን ነገር የወሰደን ነገር ይመለሳል። ለሰውየው ዱዓ ይደረግለታል። እንተሀ። ላ እየየ ወላ መሰባሰብ ወላ ምናምን ስጋ ማረድ መሰባሰብ፣ ይህ ሁላ ከዲናችን አይደለም። ከዲናችን የሆነው ምንድነው? ካለ እድር፣ እድር ስብስብ ሳይኖር፣ መሰባሰብ ማዋጣት ምን ሳይኖር ከአንድ ሰው ከሞተ ሰዎች ይሰበሰባሉ። ሙስሊሞች እሱ አካባቢ ያሉ፣ እዛ አካባቢ ያሉ ሙስሊሞች ወይም ደግሞ በእሱን ሞት የሰሙ ሰዎች ግዴታ የሚሆንባቸው፣ አላህ ዋጅብ ያደረገባቸው እድርን ማሰባሰብ አይደለም። ተሰብስበው ሰውየውን ከዛ በኋላ ያጥቡታል፣ ማጠብ የሚችሉት፣ ከዛ ይገንዙታል ወይም ደግሞ ይከፍኑታል፣ ከዛ ይሰግዱበታል፣ ከዛ ይቀብሩታል። እነዚህ አራት ሐቆች አሉት። ያጥቡታል፣ ደግመዋለሁኝ፣ ያጥቡታል፣ ይከፍኑታል፣ ይሰግዱበታል፣ ይቀብሩታል። እነዚህ አራት ዋጅቦች አሉባቸው ሙስሊሞች ላይ በሙሉ ወይም ደግሞ እዛ አካባቢ ያሉ ሙስሊሞች ላይ፣ እሱን መሞት የሰሙ ሙስሊሞች ላይ ማለት ነው። ስለዚህ ይሄ ነው ግዴታ። ከዛ በኋላስ ኸላስ እዛው መቅበራ ላይ ዱዓ አድርገውለት ይለያሉ። ከዛ ከፈለጉ ለራሱ ሰደቃ ማድረግ ከፈለጉ ያድርጉለት። ሰደቃ ሲባል የግድ አርዶ እነዚያን ደረሶችን ቃልቻዎችን ሰብስቦ ማብላት ማለት አይደለም። ከዛ በኋላ ቁርአን ሰጥቷቸው ቁርአን እንዲቀሩለት ማለት አይደለም። ሰደቃ ዕዳ ካለበት ዕዳውን መክፈል ሰደቃ ነው። ለምስኪኖች መስጠት ሰደቃ ነው። ለሱ የሆነ ቁርአንም ይሁን መስጂድም ሰሩለት አቅሙ ካለ ማለት ነው። ኸይረ ነገርን ቋሚ የሆነ ነገር ሰሩለት። ይሄ ነገር ለሱ ሰደቃ ነው። ያኔ እንደዚሁም ደግሞ ኩሬም ቆፈሩ ሰደቃ የሚያደርጉት ወቅፍ የሚያደርጉለት ነገር ይሄ ትልልቅ የሆነ ቋሚ የሆነ ሰደቃ ነው። አማ ዛሬ አብልተው ነገ የሚተዉት የሚረሱት ከሆነ ይሄ ነገር ወንጀል ሰሩ እንጂ ኸይር አይደለም የሰሩት። ቢድዓ ሰሩ እንጂ መጥፎ ነገር ሰሩ እንጂ ኸይር አልሰሩም። ኸይር የሚባለው ሸሪዓችንን ያዘዘንን ስንሰራ፣ የከለከለን ስንከለከል፣ ይህ ነገር ከዲን ነው እያልን መጥፎን ነገር ጥሩ ነው ብለን ያለ ማምጣት፣ ይህንን ስንተው ነው መልካም ስራን የሰራ ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያርገን። ዲናችንን ከሚያውቁትና አውቀው ከሚሰሩት አላህ ያደርገን።